ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞነኛ መጣጥፍ ይዤላችሁ ቀርቤያለሁ። ቶማይ መኮንን አብሬያችሁ ቆያለሁ። ኢትዮጵያ በብዙ መሰናክል ላይ ትገኛለች። ከሰሜን እስከ ደቡብ የተለያዩ አስደንጋጭ ፈተናዎች መጥተውባታል። ከህወሓት እኩል ኢትዮጵያን የሚፈትን ሌላ ጉልበተኛ ሸኔ የሚባል ቡድን ተከስቷል። ይህ ሸኔ ብዙ ቦታዎችን በጉልበት ይዟል። ይህ ሸኔ በብዙ አካባቢዎች የሚኖሩ ንጹሐን ዜጎችን አፈናቅሏል፣ ገሏል። ሸኔ ለምን ይፈራል? የካቲት 10 2015 ዓ.ም ባለፈው በኦሮሚያ ክልል መስተዳድር አቶ ሽመልስ አብዲሳ ያቀረቡትን የሰላምና የእርቅ ጥሪ ተከትሎ የኦሮሞ ነጻነት ሰራዊት በአዎንታዊ እርምጃ እንደሚቀበለው ሰምተን ነበር። ከዚያን ጊዜ ጀምሮ ሰላም ይወርዳልም እርቅ ይመጣልም ብለን ልባችን በሐሴት ተሞልቶ ቆይቷል። ነገር ግን አልሆነም። በተለያዩ የኦሮሚያ ክልል አካባቢዎች የትጥቅ እንቅስቃሴ የሚያደርገው መንግስት ሸኔ ብሎ በአሸባሪነት የፈረጀው፣ ራሱን ግን የኦሮሞ ነጻነት ሰራዊትና የኦሮሞ አለቃና የኦሮሞ ጠበቃ አድርጎ ራሱን የሚቆጥረው ሰራዊት ቃል አቀባይ ኦዳ ቶርቤ ለቢቢሲ ተናግረው ነበር። የእርቅ ጥሪው በክልሉ ሰላም ለማምጣት መልካም እርምጃ ነው ማለታቸውንም እናስታውሳለን። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን በበኩላቸው የክልሉ መንግስት የ6 ወራት አፈጻጸም ለማቅረብ የካቲት 10 2015 ዓ.ም ሪፖርት ባቀረቡበት ወቅት ታጥቀው የሚንቀሳቀሱ እንደ ሸኔ ያሉ ኃይሎችን በንግግር ለመፍታት እንደሚመርጡም ቃል መግባታቸውን በጨፌው ፊት አዳማ ላይ ተገኝተው መናገራቸው የሚታወስ ነው። ኦነግ ሸኔ በእርቅ ወደ ሰላማዊ መንገድ ተመልሶ እንዲገባም ፍላጎታቸው እንደሆነም ለጨፌ ተናግረዋል። ይህን ጥሪ ተከትሎ የቡድኑ ዓለም አቀፍ ቃል አቀባይ ኦዳ ቶርቤ ወደ ድርድር በመግባት ለችግሩ ሰላማዊ መፍትሄ መፈለግ ጥሩ ነገር ነው፣ ነገር ግን ወደ ውይይቱ የምንገባበት መንገድ መታየት አለበት ብለዋል። ከዚህ ከኦዳ ቶርቤ ንግግር ስንነሳ ራሱን እንደ አንድ ወታደራዊ ክንፍ በመቁጠር ከአንድ ሙሉ ሀገር ጋር ለመደራደር ራሱን ያመቻቸ ቡድን መሆኑም በራሱ ያስገርማል። እንዲህ አይነት መንግስትን የሚፈትኑ ነገሮች ምንጫቸው ምንድን ነው ብለንም እንጠይቃለን። ድርጅቱ ይህን በተመለከተ ባወጣው መግለጫ ቡድኑ በኢትዮጵያ ላለው ውስብስብ የፖለቲካ ችግር በድርድር ላይ የተመሰረተ ሁሉን አቀፍ ፖለቲካዊ ሂደት እንደሚያስፈልግ ስለሚያምን በኦሮሚያ ያለውንም ችግር በሰላም ለመፍታት የቀረበውን ጥሪ እንደሚቀበለው ገልጿል። ነገር ግን በኦሮሚያ ውስጥ የሚረበሹት ንጹሐን ዜጎች ማን እንደሆኑ የሚታወቅ ነው። ከዚህ በፊት በመንግስትና በቡድኑ መካከል የተደረጉ ስምምነቶች የከሸፉት ሶስተኛ ወገን በሌለበት በመካሄዳቸው መሆኑን አስመልክቶ ገለልተኛ አሸማጋይ በሂደት ውስጥ እንደሚያስፈልግም ቃል አቀባዩ ተናግረዋል። የኦሮሞ ነጻነት ሰራዊት በኦሮሚያ ክልል ርዕሰ መስተዳድር የቀረበውን የሰላም ጥሪ ግልጽነት የሚጎድለው ነው ቢልም ነገር ግን በቀጣይ ቀናት ዝርዝር ሁኔታዎች ይወጣሉ ብሎ እንደሚጠበቅ አመልክቷል። ድርጅቱ የሚደረገው ንግግር የተሳካ እንዲሆን ገለልተኛና ሶስተኛ ወገንንም እንደ አማራጭ ገልጾ ይህ የማይሆን ከሆነ በኢትዮጵያ መንግስትና በኦሮሞ ነጻነት ግንባር መካከል የተደረሰው የአስመራው ስምምነት አይነት እንቅፋት ያጋጥመዋል ሲል ጠንከር ያለ የጉልበተኛ ማስጠንቀቂያ ሰጥቷል። በተጨማሪም በሰላም ሂደቱ የኦሮሚያ ክልል መንግስት መሳተፉ መልካም መሆኑን ቢቀበልም ዋነኛው መሪ መሆን ያለበት የፌዴራል መንግስቱ እንዲሆን እንደሚፈልግም ምክንያቶቹን ጠቅሶ አስቀምጧል። ትግሌና ጦርነቴ ያለው ከፌዴራል መንግስት ጋር ነው እንጂ ከክልሉና ከንጹሐን ዜጎች ጋር አይደለም ብሎ የሚያስተባብለው ሸኔ ነገር ግን በወለጋ አካባቢ በብዛት የሚያጠቃቸው ንጹሐን ዜጎች መሆኑን ግን ረስቶታል። የኦሮሞ ነጻነት ሰራዊትም ለንግግር ዝግጁ መሆኑን በመግለጽ ሊፈጸሙ ይገባሉ ያላቸውን ቅድመ ሁኔታዎች ይፋ እንደሚያደርግም አስቀምጧል። የኦሮሞ ነጻነት ሰራዊት መንግስት ሸኔ ሲል የሚጠራው ሲሆን ከ2 ዓመት በፊት ገደማ በሽብርተኝነት በፓርላማ መፈረጁም የሚታወስ ነው። በተለይ በምዕራብ ኦሮሚያ ክፍል ውስጥ በስፋት የሚንቀሳቀሰው ቡድን ሰላማዊ ነዋሪዎችን፣ የመንግስት ኃላፊዎችና ሰራተኞችን በማጥቃትና በመግደል እንዲሁም ባንኮችን ጨምሮ በተቋማት ላይ ዘረፋና እገታዎችን ሲፈጽም የከሰሰውና የተናገረው የተቆጣውና የገረፈውም የለም። ስለዚህ የሸኔ ጉልበት አሁንም እንደቀጠለና እንደፈረጠመ ይመስላል። በኦሮሚያ ክልል በመንግስትና በታጣቂ ቡድን መካከል የሚካሄደውን ግጭት ለማሸማገል የአፍሪካ ህብረት ጣልቃ እንዲገባ ደግሞ ትናንትና አዲስ መግለጫ ወጥቷል። የገዢው ብልጽግና ፓርቲ የህዝብ ተወካዮች ምክር ቤት እንደራሴዎች ጥያቄ ማቅረባቸውም ተሰምቷል። 12 ገዢውን የብልጽግና ፓርቲን ወክለው በኦሮሚያ ክልል የተመረጡ የህዝብ ተወካዮች ምክር ቤት አባላት በክልሉ እየተካሄደ ያለው ግጭት የህዝቡን ህይወትና ንብረት እያወደመ በመሆኑ ትኩረት እንዲያገኝ በሚያደርጉት ጥረት ላይ ለአፍሪካ ህብረት ጥሪ ማቅረባቸውን እንደራሴዎቹ ተናግረዋል። የህዝብ ተወካዮች ምክር ቤት በሽብር ቡድንነት በፈረጀው የኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ባለፉት ዓመታት በተካሄዱ ግጭቶችና በተፈጸሙ ጥቃቶች በርካታ ሰዎች መገደላቸው በተለያዩ ጊዜያት ተዘግቧል። ነገር ግን ይህ በሰው ነፍስ ላይ የመጫወት የፖለቲካ ቁማር በአፍሪካ ህብረት እንዴት ይመራል የሚል ነገርም ይነሳል። በተለይ በምዕራብ ኦሮሚያ ውስጥ ባሉ ዞኖች ውስጥ እየተካሄደ ባለው ግጭት ጉዳት ከሚደርስባቸው ነዋሪዎች በተጨማሪ መቶ ሺዎች የሚቆጠሩ ሰዎች ለመፈናቀልም ተዳርገዋል። እነዚህ የተፈናቀሉ ሰዎችም ድሮ ከነበሩበት ቀያቸው ተመልሰው እንዲመጡ ለማድረግ የተደረገውንም የሁለቱ ክልሎች የአማራና የኦሮሞ መሪዎች እንቅስቃሴም እስካሁን በተግባር አልታየም። በአማጺ ቡድንና በመንግስት መካከል ንግግር ተካሂዶ ሰላም እንዲወርድ ከሀገር ውስጥና ከውጭ ጥሪዎች ቢቀርቡም እስካሁን ተጨባጭ እርምጃ ሳይወስዱ ችግሩ ባለበት ቀጥሏል። ሸኔ እንደ ሌላ ሀገር ጥቃት በመፈጸም ራሱን እንደ ብቸኛ የኦሮሞ ተከላካይ በማድረግ አሁን ደግሞ የአፍሪካ ህብረት ያሸማግለኝ ሲል የወንድሙን የህወሓትን ጥሪ ደግሞታል። ሰው እየሞተ ህዝብ እየተሰቃየ ነው ያሉት 12ቱ የህዝብ ተወካዮች ምክር ቤት አባላት አህጉራዊው ድርጅት በሰሜን ኢትዮጵያ ለ2 ዓመት የተካሄደውን ጦርነት ለማስቆም እንዳደረገ ሁሉ የኦሮሚያ ውስጥ ያለውን ችግር በማሸማገል እንዲረዳን ጥያቄም ያቀርባል። ነገር ግን ህወሓት በሰሜን ጦርነት 600 ሺህ የትግራይ ህዝቦችን መስዋዕት አድርጎ አሁንም በስልጣኑ ለመቀጠል እየተፍጨረጨረ ይገኛል። በዚህኛው ተቃራኒ በኩል ደግሞ ሸኔ ብዙ ንጹሐን ዜጎችን አፈናቅሎ ወደ ማዕከላዊ መንግስት ራሱን ለማቅረብ አፍሪካ ህብረትን እንደ መደራደሪያና እያደራድረኝ የሚል ምልጃ መላኩም አስገራሚ ሆኗል። የምስራቅ ወለጋ ጅማ አርጆ ወረዳ ተመራጭና ከኦሮሚያ የተመረጡ የምክር ቤት አባላት አስተባባሪ የሆኑት ረዳት ፕሮፌሰር ብዙአየሁ ደገፉ ለቢቢሲ እንደተናገሩት ከዚህ ቀደም ችግሩን በንግግር ለመፍታት ፍላጎት እንዳለ በሁለቱም ወገኖች የተገለጸ ቢሆንም ተጨባጭ እርምጃ ባለመወሰዱ ግን የአፍሪካ ህብረት በአሸማጋይነት ጣልቃ እንዲገባበት ጠይቀዋል። ባለፈው የካቲት ወር መጀመሪያ ላይ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ይህን ጥሪ ማስተጋባቸውን በማስታወስ አቶ ሽመልስ በክልሉ ለሚካሄደው የልማት ስራ ወሳኝ መሆኑንና በክልሉ ውስጥም ሰላም ለማረጋገጥ ትኩረት ሰጥቶ እየተሰራ እንደሚገኝ በመጥቀስ ለዚህም ታጥቀው የሚንቀሳቀሱ የሸኔ አባላት ወደ ሰላም እንዲገቡ ጥሪ ማድረጋቸው አሳውቀው ነበር። በሁለቱ ወገን የሰላም ፍላጎት እንዳለ ከተገለጸ አንድ ወር እንደሞላው የሚጠቅሱት የህዝብ ተወካዮች ምክር ቤት አባላቱ እስካሁን ግጭቱን በማስቆም ሰላም የሚያመጣ ምንም አይነት ተጨባጭ እርምጃ ባለማየታቸው የአፍሪካ ህብረትን ተሳትፎ በደብዳቤ እንዲጠይቁ እንዳደረጋቸውም ተናግረዋል። የብልጽግና አባላት የሆኑት እንደራሴዎች የኢትዮጵያ መንግስትና የኦሮሚያ ክልል ከኦሮሞ ነጻነት ሰራዊት ጋር እንዲደራደር በይፋ ሲጠይቁ ይህ የመጀመሪያቸው አይደለም። ከጥቂት ወራት በፊት 10 ነጥቦችን የያዘ ጥያቄ ያቀረቡ ሲሆን ከመንግስት ምንም አይነት ምላሽ እንዳላገኙም ተናግረዋል። ከ12ቱ የምክር ቤት አባላት መካከል አንዱ የሆኑት ፕሮፌሰር ብዙአየሁ ደገፋ እንደተናገሩት ለኦሮሚያ ክልል ምክር ቤት እንዲሁም ለፓርቲያቸው ለብልጽግና አቅርበው ምላሽ ሲጠብቁ እንደነበርም ተናግረዋል። ለንግግሩ መጀመሪያ አደራዳሪና ተደራዳሪዎችን በመሰየም እንዲሁም ቦታና ጊዜ በመወሰን ለህዝቡ በማሳወቅ ለሰላም ፍላጎቱ ተግባራዊነት ቀጣይ እርምጃዎች መውሰድ ያስፈልጋልም በማለት ተናግረዋል። የህዝብ ተወካዮች ምክር ቤት አባላቱ ሰኞ መጋቢት 11 2015 ዓ.ም ለአፍሪካ ህብረት ባቀረቡት ጥሪ ላይ ህብረቱ በትግራይ ውስጥ ሲካሄድ የነበረውን ጦርነት ለማስቆም ካበረከቱ አስተዋጽኦ አንጻር በኦሮሚያ ክልል ለዓመታት የተካሄደውን ግጭት ህብረቱ አቅሎ በመመልከቱ ማዘናቸውን ገልጸዋል። ከአንድ ወር በፊት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ያቀረቡትን የሰላም ጥሪ ተከትሎ ታጣቂው ቡድን በሰጠው ምላሽ ንግግር ለመጀመር አስፈላጊ ነው ያላቸውን ቅድመ ሁኔታዎች አስቀምጦ ነበር። በዚህም ገለልተኛ ሶስተኛ ወገን እንዲገባለትም ተማጽኗል። የህዝብ ተወካዮች ምክር ቤት አባላትም ከቃል ባሻገር በመንግስትና በአማጺ ቡድን መካከል ንግግር ለማድረግ የሚያስችሉ ሁኔታዎች እንዲመቻቹ የጠየቁ ሲሆን አሁንም ድረስ ግን የፌዴራል መንግስትና ከኦሮሚያ ክልል አራት አራት ተወካዮች ለድርድሩ እንዲመደቡ ሀሳብ ቀርቧል። ይህ በኦሮሚያ ክልል እየተካሄደ ያለው ግጭት ዝም ብሎ ከተቶ የህዝቡን ስቃይ ከማባባሱ በተጨማሪ በተጨማሪ ወደ ሌላ ችግር ሊሄድ እንደሚችል የሚጠቅሱት እንደራሴዎቹ ከሰላም ጥሪ ባሻገር ቀጣይ ተጨባጭ እርምጃ መወሰድ አለበት በማለትም ጥሪያቸውን ያስተላልፋሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በውጭ ሀገራት ያሉና የትጥቅ እንቅስቃሴ የሚያደርጉ ቡድኖች ወደ ሰላማዊ የፖለቲካ መድረክ እንዲገቡ በቀረበው ጥሪ መሰረት በርካታ የፖለቲካ ኃይሎች ወደ ሀገር ቤት መግባታቸው የሚታወስ ነው። ከእነዚህ መካከል የኦሮሞ ነጻነት ግንባር ኦነግ አንዱ ሲሆን የኦሮሞ ነጻነት ሰራዊት ከዚሁ ቡድን በመለየት በትጥቅ እንቅስቃሴው ቀጥሏል። ባለፉት 4 ዓመታትም ቡድኑ በተለያይ በምዕራብ ኦሮሚያ በስፋት እየተንቀሳቀሰ እንደሚገኝም ተናግረዋል። የኦሮሞ ነጻነት ሰራዊት መንግስት ሸኔ ሲል የሚጠራው ሲሆን ከ2 ዓመት በፊት በሽብርተኝነት መፈረጁም ይታወሳል። በምዕራብና በደቡብ በአገሪቱ ክፍሎች የሚንቀሳቀሰው ይህ ታጣቂ ቡድን በተለያዩ ጊዜያት በሚፈጽማቸው ጥቃቶች በርካታ ሰላማዊ ሰዎችን ገድሏል፣ አፈናቅሏል። በዚህ በመፈናቀልም አብዛኞቹ በተለይም ደግሞ አማራ ናችሁ የሚባሉት ንጹሐን ዜጎች ወደ ነበሩበት ክልል ተመልሰው ሂደው አሁን በመጠለያ ካምፕ ውስጥ ሆነው በረሃብና በጠኔ እንዲሁም በሰቀቀንና በፍርሃት አሁን በመጠለያ ይገኛሉ። ይህ ሀገራዊ ዳፋ ወዴት ይወስደን ይሆን የሚለውን ጠይቀን ለባለሙያዎችና ለፖለቲካ መሪዎች እንተዋለን። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ መጣጥፍ እዚህ ላይ ያበቃል። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን ይሆንላችሁ።